ቅዱሳን እንዴት ከረማችሁ? የጌታ ጸጋና ሰላም ከእናንተ ጋር ነው። ዛሬም ደግሞ በቀደም የሰራናት ቪዲዮ ላይ ተጨማሪ የምትሆን መንፈስ ቅዱስና ስጦታዎቹ በሚል ርዕስ የጀመርነውን ትምህርት እንቀጥላለን። እንደተለመደው በዩቲዩብ እና በፌስቡካችን ላይ እውነተኛይቱ ድንኳን ቤተክርስቲያን ወይም ደግሞ True Tabernacle በሚለው ማግኘት ትችላላችሁ። እግዚአብሔር የተባረከ ይሁን። የመንፈስ ቅዱስ ስጦታ መንፈስ ቅዱስና ስጦታዎቹ የሚለውን ባለፈው እያየን ከነበረው ላይ ስንቀጥል የነበርንበት ባለፈው የተመለከትነው የጥበብ ቃል የሚለውን ነው። የጥበብ ቃል እንግዲህ ባለፈው እንደተመለከትነው የእውቀት ቃል እስከ ዛሬ ድረስ ያለውን የሕይወትን የትኛውም እግዚአብሔር የሚያውቀውን እውቀት በመንፈስ ቅዱስ አማካኝነት ለቅዱሳን ይገልጥላቸውና ቅዱሳን ያንን ነገር ተረድተው ወገኖችን ለማገልገልና ለመጥቀም መንፈስ ቅዱስ ምክንያቱም በእኛ ሕይወት ውስጥ ያለው outpour የሚያደርገው ወይም ደግሞ በስጦታዎቹ የሚሞላን ለራሳችን ሳይሆን ሌሎችን ለማገልገል ነው። መንፈስ ቅዱስ በውስጣችን ያለው ለእኛ ለራሳችን ነው። ምክንያቱም ምን ይሆነናል? ምክር ይሆነናል፣ ይመራናል፣ ወደ እውነት ሁሉ ይመራናል ቃሉ ይላልና at the same time ደግሞ የውስጥ ምስክርነትም ያለን ከመንፈስ ቅዱስ አንጻር ነው። ከዛ ግን ባለፈ ቅዱሳን እንድንረዳ ቤተክርስቲያን እንድንጠቅም እግዚአብሔር ከሰጠው የመንፈስ ቅዱስ ስጦታዎች ጋር የምንገናኝበት መንገድ ያው መንፈስ ቅዱስን በመቀበል በኃይል በመሆን ውስጥ ያለ ስጦታ ነው። በዚያ ውስጥ እንግዲህ የተመለከትነው የጥበብን ቃል ባለፈው ስንመለከት ነበር። የጥበብ ቃል ማለት እግዚአብሔር ፕላንና እቅድ ውስጥ ያሉትን እግዚአብሔር ነገ ላይ ሰዎች እንዲሰሩት ቤተክርስቲያን እንድትሰራው የሚፈልገውን ነገር በመንፈስ ቅዱስ አማካኝነት በእግዚአብሔር መንፈስ እገዛ ወይም ደግሞ አንዳንድ ጊዜ በህልምም ሊሆን ይችላል፣ በራእይ ሊሆን ይችላል፣ ወይም ደግሞ inspired ሆነው ሰዎች በንግግር መልክ ሊሆን ይችላል። ያንን እውነት ገልጠውልን በዛ እውነት እንድንፈስ ስንሆን እንደዚህ አይነት መገለጦችን ስናገኝ እግዚአብሔር በመንፈስ ቅዱስ ያስቀመጠው የመገለጥ እውቀት ላይ ወይም የመገለጥ ጸጋ ስጦታ ላይ ያለ አንደኛው ክፍል እንደሆነ ባለፈው እያየን ነበር። ይህንንም ባለፈው ደጋግመን ያየነው በሐዋርያው ጳውሎስ ሕይወት ላይ እንደ ምሳሌ ጠቀስነው። ነገ በኢየሩሳሌም፣ ነገ በነገስታት ፊት፣ በሮም በተለያየ ስፍራ እንደሚቆም እግዚአብሔር አስቀድሞ የተናገረበት የእግዚአብሔር ፕላን እሱን ሰው ያዳነበትን ፕላን የገለጠበትን መንገድ አይተን ያ ስጦታ በሐናንያ በኩል ለሱ ሲገለጥለት እግዚአብሔር በሱ ፊት ያደረገው ነገር እንደሆነ የጥበብን ቃል እግዚአብሔር ሰጥቶ እንዳገለገለው እንመለከታለን። ይህንንም ደግሞ በሌላም ክፍል ላይ ስንመለከተው ነበርና እንዲያውም በሐዋርያት ሥራ ምዕራፍ እንደገናም 22ም 27ም ላይም ሄደን ስንመለከት እግዚአብሔር በዚያ ስፍራ ላይ በሐዋርያ ጳውሎስ ውስጥ እንዴት በ27ኛው ምዕራፍ እንዲያውም በነበረበት የመርከብ መሰበር አደጋ መካከል ላይ መልአክ መጥቶ በኢየሩሳሌም no በነገስታት ፊት እንደሚቆም ሲነግረው እንመለከታለን። ያ መገለጥ ምንድን ነው? ነገ ላይ የሚሰራቸውን ነገሮች የእግዚአብሔር እቅድና ዓላማና ፕላን የተገለጠበት ነው። በመጨረሻው ዘመን ላይ በክርስቶስ ኢየሱስ የእግዚአብሔር ዓላማ ትውልድን እንደ ሕዝብን ሁሉ መጠቅለል ነው የሚለው የኤፌሶንን ሐሳብ ራሱ ስንመለከት የእግዚአብሔር በቤተ ክርስቲያን ላይ ያለውን ዓላማ በሕዝብ ላይ ያለውን ዓላማ የምንመለከትበት ብዙ ጸጋዎች በመልእክቶችም ላይ ስንመለከት እና ሐዋርያ ጳውሎስ በመልእክት ደረጃ ያስተላለፉት አንዳንዱ ያስተላለፉት መልእክቶች የጥበብ ቃል የሆኑ መልእክቶች ናቸው። መልእክቶቹ ለኛ መልእክት ይሆኑ እንጂ ሰዎቹ በመንፈስ ቅዱስ ያንን ሲረዱ እግዚአብሔር ነገ ላይ የሚፈልገውን በቤተ ክርስቲያን የትኛውንም ነገር የገለጠበትን ዘላለማዊ ሐሳቡን እቅዱን ያስቀመጠበትን እንመለከታለን። ክብር ለእግዚአብሔር ይሁን። ያ የእግዚአብሔር የጥበብ ቃል መገለጥ እንለዋለን። ዛሬ ላይ ደግሞ ጨመር የምናደርገው መናፍስትን ስለመለየት ነው። እንግዲህ የምንማረው መናፍስትን ስለመለየት በምንማርበት ጊዜ የምናነሳው ነገር ምንድን ነው? እግዚአብሔር አምላክ የመገለጥ ስጦታ አድርጎ የሰጠን በመገለጥ የሚታወቁ መገለጥ ብለን እኛ categorize የምናደርጋቸው የእውቀት ቃል፣ የጥበብ ቃልና መናፍስትን መለየት ነው። እነዚህ በሙሉ መገለጥ ናቸው። Reveal የሚሆን አንድ ነገር ተገልጦ የምናየው ነገር ነው። እዚያ ውስጠኛው የምንመለከተው መናፍስትን መለየት ነው። መናፍስት የሚለውን ስንመለከት አንድ ነገርን ብቻ የሚያሳይ ሳይሆን ከአንድ በላይ የሆኑ ነገሮችን ያሳየናል። ምክንያቱም መናፍስትን በምንመለከትበት ጊዜ መላእክቶችም መናፍስት ናቸው፣ እግዚአብሔርም መንፈስ ነው። At the same time እንደገና ደግሞ አጋንንቶችም መንፈሶች ናቸው። At the same time ስለ መንፈስ ስናወራ ሰውም መንፈስ አለው። ሰውም ደግሞ ራሱን ስንመለከተው ግልጽ ነው፣ እግዚአብሔር አምላክ categorize በሚያደርገው ውስጥ spirit እንደሆነም እንመለከታለን። ከዚህ አንጻር መናፍስትን መለየት ብለን ስንመለከተው ብዙ ጊዜ የሚያተኩረው አጋንንትን ስለመለየት ብቻ ነው። No, no፣ አይደለም።
እግዚአብሔርንም የምንለይበት፣ ከእግዚአብሔርም ጋር communicate የምናደርግበት አንዳንድ ሁኔታዎች በሚሆኑበት ጊዜ ያንን መገለጦች ማግኘታችን ይጠቅመናል። ይህንን ነገር በምንመለከትበት ጊዜ እንዳልኩት ስጦታ ነው፣ እግዚአብሔር ነው ይህንን እንደ ሌሎቹም ስጦታ ይህንን ስጦታ ለቤተ ክርስቲያን የሚሰጠው። ይህም ለቤተ ክርስቲያን በሚሰጥበት ጊዜ ምን ምንን እንለያለን ብለን ስንመለከት እንዳልኩት ቅድም የዲያብሎስን መንፈስ እንለያለን፣ የእግዚአብሔርን መንፈስ እንለያለን፣ የሰውን መንፈስ እንለያለን፣ እንደገና መላእክቶችንም ቢሆኑ እንለያለን። እነዚህን ነገሮች እግዚአብሔር በጸጋ ስጦታ ውስጥ ይገልጥልናል። ይህንን ነገር በምንመለከትበት ጊዜ አንዳንድ ጊዜ በህልምም በራእይም በተለያየ ነገር የምናያቸውን እግዚአብሔር የሚያሳየንን ነገር ምንነት እንረዳ ዘንድ ይህ የመናፍስት መገለጥ ያስፈልገናል። አንዳንዴ ሰዎች ያዩትን ነገር በሙሉ በአንድ ነገር categorized አድርገው ማስቀመጥ የለበት። አንዳንድ ጊዜ ሰው መጥቶ አውርቶን ያ ሰው ያወራን maybe መልአክ ሊሆን ይችላል። እንደዚህ አይነት practice ኦች በመጽሐፍ ቅዱሳችን ላይ ብዙ ጊዜ ከነ አብርሃም ሕይወት ጀምሮ እናውቃለን። ስለዚህ እነዛ ሰዎች አካል ለብሰው መጥተው በሚያወሩን ሰዓት የሚያወሩን ማን እንደሆነ፣ ያናገረን ማን እንደሆነ የምንረዳበት መረዳት ያስፈልገናል። አንዳንድ ጊዜ በይሆናል እንዲህ ይሆናል ብለን ልናስበው እንችላለን። ግን እግዚአብሔር ይህን ጸጋ ስጦታ ሲሰጥ አጠገባችን መጥቶ የረዳን፣ አጠገባችን መጥቶ ያወራን፣ አጠገባችን መጥቶ የነካን፣ አጠገባችን መጥቶ የሆነ ነገር ያቀበለን፣ supernatural በሆነ መንገድ እኛ በገባንበት ሁኔታ ያገለገለን መልአክ ከሆነ መልአክ መሆኑን የምናውቅበት የመንፈስ ቅዱስ ስጦታ ነው። ይሄ ስጦታ አንዳንድ ጊዜ አንዳንድ ወንበሮች ወይም የተለያዩ ነገሮች የሆኑ ረብሻዎች የሆኑ ነገሮች ይፈጠሩና እነዛ የተፈጠሩ ነገሮች ምን እንደሆኑ አናስተውልም። Physically ተመልክተን እነዛ ነገሮች ይሄ ነገር እንዲህ ነው፣ ይሄ ነገር እንዲህ ነው ብለን መገመት፣ ማሰብ፣ ማውራት፣ መነጋገር እንችላለን። ያ ሌላ ነገር ነው። አንዳንድ ጊዜ ግን እነዛ ነገሮች በመናፍስት እየተደረጉ መሆኑን የምናውቅበት ምን ያስፈልገናል? የመገለጥ ስጦታ ያስፈልገናል። ስለዚህ no ይሄ ነገር demon ነው ብለን ወይም ደግሞ አጋንንት ነው ብለን እንድንለይ ያደርገናል። አንዳንድ ጊዜ በቤተ ክርስቲያን ውስጥ ሰዎች በልሳን ይጸልያሉ። በልሳን ጊዜ ሁላችንም በልሳን መጸለይ በአጠቃላይ የእግዚአብሔር ሊመስለን ይችል ይሆናል። በዚያን ሰዓት ላይ ግን ያንን የሚያቋርጥና የዲያብሎስ መሆኑን አውቆ የለዛ እልባት የሚሰጥ አጋንንቱንም የሚያወጣና ለቤተ ክርስቲያን ሰላም የሚያደርግ ይህ የመገለጥ ስጦታ ያስፈልጋል። አንዳንድ ጊዜ ትንቢት ይመጣል፣ መልእክት ይመጣል። አንዳንድ ጊዜ የጥበብም ቃል ሊመጣ ይችላል፣ የእውቀትም ቃል ሊመጣ ይችላል። የመጣ ነገር በሙሉ የመጣው ከእግዚአብሔር ነው ብለን አንልም። ስለዚህ ምን እናደርጋለን? እነዛ የሚመጡ ነገሮች የብርሃን መልአክ እስኪመስል ድረስ ራሱን ለውጦ በተለያዩ ሁኔታዎች የሚገለጥ አጋንንታዊ የሆኑ አሰራሮችን ማወቅ መረዳት እንድንችል እግዚአብሔር ቤተ ክርስቲያንን የሚጠቅምበት የጸጋ ስጦታ ይህ መናፍስትን መለየት የሚባለው ስጦታ ነው። እሱ ብቻ አይደለም። እግዚአብሔር አምላክ አንዳንድ ጊዜ ይገለጥልናል simulated በሆነ መንገድ። እግዚአብሔር መቼም figure የለውም። ምክንያቱም ለሙሴም ሲነግረው በምንም መልክ እንዳትቀርጸኝ እኔ ምንም አልመስልም ብሎታል። እግዚአብሔርን ቅርጽ ሰጥታችሁ ይህንን ይመስላል ልትሉት አትችሉም። በቃ እግዚአብሔር መንፈስ ነው። ግን እግዚአብሔር እናንተ ጋር የሚመጣበት መንገድ ይኖራል። ለምሳሌ አንዳንድ ሰዎች ነጭ ልብስ ለብሶ መጣ፣ ኢየሱስ ቤት የገባ ይላሉ። ግልጽ ነው። አሁን ለምሳሌ ነጭ ልብስ ለብሶ ወደ እነሱ የመጣበት maybe በመጽሐፍ ቅዱሳቸው ሲያነቡ ሰው ሲያወራ ወደ አእምሯችን የገባ ብዙ የነጭ ልብስ የረጅም ቀሚስ መሆን፣ ጸጉሩ ምንላቸው ይሄ ራእይ ላይ የተገለጠው የኢየሱስ ክርስቶስ appearance ኦች እነዛ በሙሉ ነገሮች ሊሆኑ ይችላሉ። እነዛ ነገሮች አእምሯችን ላይ ስላሉ እግዚአብሔርም እኛን communicate ሲያደርገን በማይገባን ነገር ሊናገረን አይፈልግም። በሚገባን ነው የሚናገረን። ስለዚህ ስለ ጌታ የተረዳነው ነገር በረጅም ቀሚስ ከሆነ ረጅም ቀሚስ ያደረገ ለኛ የሚያወራን አጠገባችን የሚቆም የሚናገረን ኢየሱስ ነው ብለን እንድንል የሚያደርገን ይኖራል። ግን sometimes አንዳንድ ጊዜ በእንደዚህ አይነት መልኩ የሚገለጡ ነገሮች ትክክለኛ ኢየሱስ ነው ማለትም ላንችል እንችላለን። የዚህን ጊዜ የጌታን በእኛ ፊት መገለጥን ራሱ የምንለይበት የመናፍስት የመለየት ስጦታ ያስፈልገናል። መላእክቶች በተለያየ መልኩ ተገልጠዋል። ኪሩብ፣ ሱራፌል፣ የመላእክት አለቃ እነዚህ የሚባሉ ነገሮች አሉ። የተገለጠልን ምን አይነት መልአክ እንደሆነ፣ የተገለጠልን ምን ሊያደርግ እንደመጣ፣ ምን እንዳደረገልን፣ ይሄኛው ከየትኛው እንደሆነ የምንለይበትና specifically ስለዛ የምንናገርበት መናፍስትን የምንለይበት supernatural ነው ወገኖች። ይሄ ከተፈጥሮ በላይ የሆነ መንፈስን discern የምናደርግበት ስጦታ ነው። ይሄ normal discerning የምንለው አይደል። አንዳንድ ጊዜ የሆነ ነገር እንደሚሆን discern ልናደርግ እንችላለን። ይሄ መለየት በውስጥ እንለያለን። የሆነ ነገር ሆኖ ይሆናል እንለያለን። የሆነ ነገር ሊሆን ይሆናል እንለያለን። የሆነ ነገር በሆነ ነገር ተከስቶ ይሆናል እንለያለን። አሁን discerning ንም ስጦታ አይደለም የምናወራው። ስለ discerning ማለት discerning ከስጦታ ባሻገር እያንዳንዱ የእግዚአብሔር ልጅ ውስጡ ባለው መንፈስ discern ማድረግ ይችላል። ያ discerning ማለት አንዳንዴ ሰው ሲዋሻችሁ discern ታደርጋላችሁ። ሰው በእናንተ ሕይወት ላይ የሆነ ነገር ሲሰራ discern ታደርጋላችሁ። ይሄ ለእናንተ እግዚአብሔር የሚጠቅመው መረዳት ነው። እዚህ ጋር ግን የምናወራው መናፍስትን መለየት ነው። መናፍስትን discern ማድረግ ነው። መናፍስት ስንል እግዚአብሔርም መንፈስ ነው፣ መላእክትም መንፈሶች ናቸው፣ አጋንንትም መንፈስ ነው። በእነዚህ መልኩ የሚገለጡ የትኛውንም ነገሮች የምንለይበት ማለት ነው። ጌታ የተባረከ ይሁን። ስለዚህ አንዳንድ ጊዜ እግዚአብሔርን አየሁት፣ እግዚአብሔርን ነካሁት፣ መጥቶ ነካኝ የምንልባቸው የተለያየ appearance ኦች ይኖራሉ። ያ የተነካው ሰው ግን ጌታ መጣ ብሎ perfectly እንዲናገር የሚያደርገው፣ እንደዚህ ነገር በእኔ ሕይወት ውስጥ ተከሰተ ብሎ እንዲል የሚያደርገው ነገር መናፍስትን መለየት። ስለዚህ ይሄቸው ተገልጦ ሃሌሉያ፣ ይሄ ውስጣቸው ተከፍቶ መናፍስትን በትክክል ያወሩታል፣ ያናገሩታል፣ ይመልስላቸዋል፣ ይነጋገራሉ፣ ያውቁታል። እንደዛ አይነት መገለጦች በመንፈስ ቅዱስ አማካይነት የሚሰጥ ስጦታ ሆኖ በእግዚአብሔር ቃል ውስጥ እናገኘዋለን። እነዚህ ስጦታዎች ሁልጊዜ depend የምናደርግባቸውና ይሄ ነገር ከሌለ ምንም ነገር አናውቅም እንድንል የሚያደርገን አይደለም። ወገኖቼ መንፈስ ቅዱስ በውስጣችን አለ። እግዚአብሔር አባታችን መሪያችን ነው። እግዚአብሔር ይመራናል። እግዚአብሔር ሲመራን በውስጣችን ባለው መንፈሱ አማካኝነት ከመንፈሳችን ጋር ሆነው ልጅነታችንን እንደሚመሰክር በሕይወት በምንገባበት በየትኛውም ነገር ላይ ሊመራን ከኛ ጋር አለ። ይሄ ስጦታ በሰዎች ካልተገለጠ እኛ እንደናበራለን ማለት አይደለም። ግን supernatural በሆነ መንገድ አንዳንድ ጊዜ እግዚአብሔር ሕይወታችንን የሚረዳበት መንገድ አለ። ያኔ የእግዚአብሔር መንፈስ በእኛ ሕይወት ውስጥ የሰራውን ነገር እንድናስተውል እግዚአብሔር መልአኩን ልኮ በእኛ ሕይወት ውስጥ ያደረገውን እንደዚህ አላለም ሐዋርያው ጳውሎስ? የኔ የሚሆነው መልአክ ባጠገቤ፣ የኔ የሆነው መልአኩን ልኮ ባጠገቤ አለ፣ እንዲህ አለኝ አለ። አየህ፣ የኔ የሆነው የእሱ የሆንኩት መልአኩን ልኮ እግዚአብሔር ማለት ነው። ማንን ልኮ? መልአክ አውቆታል። መልአክ እንደተላከ ሲናገረው መልአክ እያወራው እንደሆነ አውቋል፣ ተረድቷል። አንዳንድ ጊዜ ሰው ያወራል ሊመስለን ይችላል። አንዳንዴ የሆነ ሰዎች ተልከው መጥተው እንደገና እንዲሄዱ no እግዚአብሔር ያንን እንድንለይ ያደርጋል። ለምሳሌ ፊልጶስ ተነጥቆ ሄደ መጽሐፍ ቅዱስ በመንፈስ ተነጠቀ። ሲመጣም በመንፈስ ተመርቶ ነው የመጣ። ወደ ጋዛ ወርዶ ኢትዮጵያውያን ጀንደረባ አገኘ፣ ስራውን ሰራ፣ አጠመቀው፣ ጨረሰ። ከጨረሰ በኋላ ግን አጠገቡ እያለ እኮ ነው፣ አልተራመደም፣ ወይም የሆነ መኪና መጥቶ ወይም ደግሞ የሆነ ነገር አልወሰደም። ብቻ ፒው ሄደ። ምን ወሰደው? መንፈስ ወሰደው። ክብር ለእግዚአብሔር። እዚህ ጋር አሁን ይሄ መንፈስ ሲወስድ በዚያ ክስተት ውስጥ ላለ ሰው በጣም የሚያስገርም ነው የሚሆነው። ደስ ይላል። እኔ ደስ እያለው ሲሄድ እንዴት እንዳልደነገጠ ሁሉ እኔ ግራ ይገባኛል። ግን ምን አደረገው? ሲወስደው የእግዚአብሔር መንፈስ supernatural የሆኑ እንደዚህ አይነት ስራዎችን ይሰራል። ጌታ ይባረክ። ግን በሚሰሩ ነገሮች ውስጥ የጌታዬ መሆኑን የዲያብሎስ አለመሆኑን ያ ነገር አምላኬ መልአኩን መላኩን አምላኬ አጠገቤ ያደረገውን ነገር እንድረዳ የሚያደርገኝ ይህ የመንፈስ ቅዱስ ስጦታ ነው። ይህንን በጥቅሉ ከተመለከትነው በኋላ ዛሬ የሚያስፈልገን ነገር በቤተ ክርስቲያናችን ውስጥ ለሚደረጉ የትኛውም ነገሮች ዛሬ በተለይ የሚደረጉ የትኛውም ፈውስም ቢሆን ተአምራትም ቢሆን የትኛውም የሚደረጉ መልእክቶችም ቢሆኑ የጥበብም ቃል ቢሆን የእውቀትም ቃል ቢሆን የትኛውም ነገር ከእግዚአብሔር መንፈስ ተደርገው መሆናቸውን እነዛን ነገሮች ልናውቅ እንድንችል ከምን ጊዜውም በላይ ይሄ መናፍስትን የመለየት ጸጋ ወይም ደግሞ ስጦታ ለቤተ ክርስቲያን ያስፈልጋታል። በጣም ያስፈልጋታል። ዛሬ ላይ ውጤት የምንመለከት ሆነናል። ተናገረን፣ አየው፣ ተረዳው የሚልን ሰው ዝም ብለን ነው follow የምናደርገው። ማን ነገረው፣ ማን አስረዳው፣ ማን አሳየው የሚለውን ነገር አንዳችንም ልንመረምር ፈቃደኞች አይደለንም። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል የእግዚአብሔር ቃል። መናፍስት መመርመር አለባቸው። መመርመር ማለት ነው አይደለም፣ መፈተሽ አለበት። መልእክቶች እንደሚፈተሹት፣ ተግባሮች እንደሚፈተሹት ሁሉ አንድ ሰው ያንን የሚያመጣበት መረጃ የሚወስድበት መንፈስ ትክክለኛ የአምላካችን መንፈስ ነው ወይ የሚለውን ነገር በዚህ በመናፍስት discerning መለየት መቻል አለብን። ግድ ያስፈልጋል ለቤተ ክርስቲያን ወገኖቼ። ትንቢቶች ይመጣሉ፣ ፈውስ ይከናወናሉ። እንዴ መጽሐፍ ቅዱሳችን እኮ ይነግረናል። ሐሰተኛው መንፈስ በሚሰራበት ጊዜ ተአምራትን የሚያስደንቅ ሊያደርግ እንደሚችል ይናገረናል። ተአምራት ስለተደረገ እግዚአብሔር ነው ማለት አይደለም። ሰዎች ስለተፈወሱ እግዚአብሔር ነው ማለት አይደለም። መረጋጋት አለብን። አሁን ዘንድሮ ላይ መረጋጋትም የለንም። እንደ የጌታ እኮ ነን፣ መረጋጋት አለብን። ምንም ነገር ከመቀበላችን በፊት መለየት መቻል አለብን። ለመለየት ፈቃደኛ መሆን አለብን። ቆይ ማለት መቻል አለብን። በዚያ ጉዳይ ላይ መጸለይ ሊኖርብን ይችላል። እንደገናም ደግሞ የሚናገረን ሰው recognize ያደረግነው ነቢያቶቻችሁን እወቁ እንደሚል ሐዋርያው ጳውሎስ ልናውቃቸው ይገባል። ምክንያቱም በ testimony ያቸውና ከዚህ በፊት በተናገሩት በሆነው ነገር መዝነን የእግዚአብሔር መሆናቸው የምናረጋግጥበት ብዙ ነገሮች አሉን። እንደገና የሚያመጡት መልእክት የእግዚአብሔርን ቃል ያዘለ መሆኑን ራሱ ማረጋገጥም ያስፈልጋል። ከዛ ባሻገር ግን መናፍስት መለየት በሚለው ጸጋ ስጦታ ግን ያንን መንፈስ ማየት ይቻላል። ሰውየው እያወራ የሚያወራበትን መንፈስ ማየት ይቻላል። ሰውየው የተናገረ ያንን መንፈስ ለይቶ ማየት ይቻላል። ክብር ለእግዚአብሔር ይሁን። አሁን እዚህ ጋር መናፍስትን መለየት የምንለው መንፈስን በውስጣዊ በመንፈስ ቅዱስ አሰራር ተአምራዊ በሆነ መንገድ supernaturally መለየት ማለት ነው። ኢየሱስ ጌታ ነው። እግዚአብሔር ይህን ጸጋ ስጦታ በቤተ ክርስቲያን ያፍስሰው። ሐዋርያ ጳውሎስ የገጠመውን ነገር ማንሳት ፈልጋለሁ። ሐዋርያ ምዕራፍ 16 ላይ የጌታን ቃል ላነብላችሁ ፈልጋለሁ። ሐዋርያት ሥራ ምዕራፍ 16 ላይ የተከሰተውን ቁጥር 17 ላይ እንደዚህ ላንብብ። ከቁጥር 16 ጀምሮ፣ አንድ ቀን ወደ ጸሎት ስፍራ ስንሄድ በጥንቆላ መንፈስ ትንቢት የምትናገር አንዲት የቤት አገልጋይ አገኘችን። እርሷም በዚህ የጥንቆላ ስራዋ ለአሳዳሪዎቿ ብዙ ገንዘብ ታስገኝ ነበር። እንግዲህ ይሄ ነገር የተጻፈው መናፍስትን የመለየት የጸጋ ስጦታ ተገልጦ መንፈሱ ከወጣ በኋላ ነው እንጂ መጀመሪያ ሴትዮዋን ሲያገኟት ሐዋርያ ጳውሎስም አብሮት ያለውን በርናባስ ስለዚህ issue የሚያውቁት ነገር የላቸው። እና በዚህ ስፍራ ላይ የተጻፈው መጨረሻ ላይ ውጤቱ ከመጣ በኋላ ስለሆነ ነው ማንነቱ የተገለጠው እንጂ ማንነቱን የገለጠው የእግዚአብሔር መንፈስ ነው እንጂ በጣም አታላይ በሆነ መንገድ ነበር የሚሰራው። ምን ነበረ? ትንቢት ትናገር ነበረ። የምትናገርበት መንፈስ ይኸው ገልጦልናል። አገኘችን አለ። መንገድ ላይ ነው ያገኘ። ወደ ጸሎት ሲሄዱ አገኘቻቸው። እርሷም በዚህ የጥንቆላ ስራዋ ለአሳዳሪዎቿ ብዙ ገንዘብ ታስገኝ ነበረ። በጣም ከተማውን የተቆጣጠረች። ምክንያቱም ይህንን መንፈስ ካከሰሩት በኋላና ይህንን መንፈስ ከሴትዮዋ ላይ ከወጣ በኋላ የከተማው ሕዝብ በሙሉ ወደ እስር ቤት እንዲገቡ ጳውሎስና በርናባስ በግንድ ተጠርቀው እንዲታሰሩ ምክንያት የሆነችው እቺ ሴትዮ ነች። ከዚያ እዚህ ቦታ ላይ ምንድን ነው የሚለው? ይችም አገልጋይ ጳውሎስንና እኛን እየተከተለችን እነዚህ ሰዎች የመዳንን መንገድ የሚነግሯችሁ የልዑል እግዚአብሔር አገልጋዮች ናቸው በማለት ትጮህ ነበረ። ይህን ብዙ ቀን ደጋገመችው። ተመልከቱ፣ በጸሎት የሚወጡበት constant የሆነ የዕለት እንቅስቃሴ አላቸው። ወደዚያ በሚወጡበት ጊዜ ሴትዮዋ እየመጣች እየገጠመቻቸው አያሌ ቀን ምን ታደርጋቸዋለች? የእግዚአብሔርን መንግስት የሚናገሩ ምንድነው የምትለው? እነዚህ የእግዚአብሔር አገልጋዮች ናቸው፣ የመዳንን መንገድ የሚናገሩ ነው እያለች እኛንና ጳውሎስን እየተከተለች ይላል። እኛን የሚለው እዚህ ጋር የዚህ የሐዋርያት ሥራ ጸሐፊ ሉቃስ ነው። ሉቃስም እዚህ ውስጥ አለበት። ስለዚህ squad ኡን በአጠቃላይ እነ ጳውሎስ የሚመራውን squad እየተከተለች ምን ትል ነበረ? የእግዚአብሔርን መንግስት መንገድ የሚነግሯችሁ የእግዚአብሔር አገልጋዮች ናቸው እያለች ትናገር ነበር። አያሌ ቀን ትጮህ ነበር ይላል። ብዙ ቀን ደጋገመችው፣ አልገባቸውም። ብዙ ቀን ደጋገመ። አንዳንድ ጊዜ ብዙ ቀን ሰዎች ትንቢት ይናገራሉ፣ ብዙ ቀን የተለያዩ ነገሮች ይናገራሉ። እንደዚህ አይነት መለየት መንፈስ ከሌለ እነዚህ ነገሮች በሙሉ አቅፈናቸው እንድንኖር ነው ምክንያት የሚሆነው። ሐዋርያ ጳውሎስ ሐዋርያ ነው። ብዙ የእግዚአብሔር ጸጋ በሕይወቱ እየተገለጠ የሚያገለግል ነው። አንዳንድ ጊዜ ምንም አይነት አገልጋይ ብንሆን ይህንን መንፈስ ላናስተናግድ የምንችልበት ነገር የለም። Awareness ኡ ከሌለን፣ እግዚአብሔር በዚህ ጸጋ ስጦታ ካልደገፈን አንዳንድ ጊዜ እንደዚህ አይነት ነገሮች ይገጥሙ። ሐዋርያ ጳውሎስ ሐዋርያ ነው። ብዙ የሚቸግረው ነገር አለ። በመንፈሳዊ ነገር ጥቅጥቅ ነው። ግን በዚህ ሁኔታ አንድ ቀን አይቷት ሂድ ብሎ አላስወጣውም።
አንድ ቀን ላይ አይደለም፣ አያሌ ቀን ስታረገው እነዚህ ሰዎች እየታጀቡ ወደ ጸሎት ስፍራቸው እየሄዱ እሷም እየመጣች መንገድ ላይ እየገጠመች ትናገር ነበረ። ብዙ ቀን አደረገችው። አይገርምም? ሊለዩአትም አልቻሉም። አንዳንድ ጊዜ ብዙ ቀን የምንቸገርባቸው በቤተ ክርስቲያን ውስጥ አንዳንድ ጊዜ የአንዳንድ ሰው ጸሎት ያውካል። የአንዳንድ ሰው አሰራር በጣም ግራ ያጋባናል። እንደዚህ አይነት ነገሮች አሉ። ይሄ በሚሆንበት ሰዓት ላይ ይሄ discerning spirit ያገለግላል። በእውነት እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም ቤተ ክርስቲያን ስራዋን በሙሉ የምትፈትሽበት ይህ የጸጋ ስጦታ፣ ይህ የመንፈስ ስጦታ ለቤተ ክርስቲያን እንዲሆን አምላኬ በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። አያሌ ቀን እየደጋገመች ትጮህ ነበር። ይህን ብዙ ቀን ደጋገመችው። ጳውሎስ ግን በዚህ ጊዜ እጅግ በመታወኩ ዘወር ብሎ ይላል። አያችሁ፣ የመታወክ ቀን በቃ እጅግ ታወከ። ምን እንደሆነ አያውቀውም። አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አራት ቀን አለፈ። I don't know how many days፣ ምንም የምናውቀው ነገር የለም። ግን እንደተቸገረ ይናገራል። አያሌ ቀን ደግሞ ደጋገመችው ይላል። ሴትዮዋ ዛሬም መታ ሰርታ ሄዳለች፣ ከነገ ወዲያም መታ አርጋለች፣ እየቀጠለች ነው። የዚህ ቀን ግን ምን አደረገ? ደጋገመችው። ጳውሎስ ግን በዚህ ጊዜ እጅግ በመታወኩ ይላል እየደጋገመችው ስትመጣ ታወከ። Wow! እግዚአብሔር እንደዚህ አይነት discerning በኢየሱስ ስም ያርግልን። የጌታ ያልሆነ ነገር በመካከላችን ሲመጣ፣ የጌታ ያልሆነ ነገር መንገዳችን ላይ ሲገጥመን፣ መልካም እየተናገረች እኮ ነው። አንዳንድ ጊዜ ንግግሮች አይገልጡትም። ዲያብሎስ መልካም ነገር ሊናገር ይችላል። በኋላ የሚሰራውን ስራ እንጂ የሚያስበው ዛሬ ስለተናገረው ነገር አለ። ምን አለች አሁን ሴትዮዋ? ጥሩ እኮ ነው ያለችው። እነዚህ መጥፎ ናቸው አላለችም። የእግዚአብሔር አገልጋዮች ናቸው። እነዚህን ሰዎች እንዲቀበሏቸው ከተማው በአጠቃላይ ምን የምታደርግ ነው? የምትናገር ነች። I don't know ምን አይነት target እንዳለው ዲያብሎስ። ይህንን አድርጎ ወደ የትኛው መልክ ሊገባ በየት መልኩ ሊቆጣጠር እግዚአብሔርን ሰዎች እንዳሰበ እኔ ግራ ይገባኛል። ግን target እንዳለው አውቃለሁ። ይህንን ነገር ስታደርገው የሚታወክ ነገር ግን መጣ። የመጨረሻው ቀን ላይ ግን ታወከ ይላል። Maybe አንድ ቀን ታውኮም ሊሆን ይችላል፣ አልፎታል። ሁለተኛ ቀን ታውኮ አልፎት ሊሆን ይችላል። ይሄ ግን የመጨረሻ መጣ። አንዳንድ ጊዜ እያወካችሁ በእናንተ ሕይወት ውስጥ የሚቀጥል አንዳንድ ነገር አለ። በናዝሬቱ ጌታ በኢየሱስ ስም ዓይናችሁ ይከፈት። መንፈሱን የምታስተውሉበት ጸጋ ይሁንላችሁ። ከዚያ ነገር ጋር የምትገላገሉበት ኃይል በጌታ በኢየሱስ ስም ይሁንላችሁ። በዚህ ጊዜ ግን ታውኮ ይላል። ሃሌሉያ! እጅግ በመታወኩ ዞር ብሎ ያን መንፈስ ከእርሷ እንድትወጣ በኢየሱስ ስም መንፈሱም በዚያው ቅጽበት ወጣላት ይላል። ሃሌሉያ! መታወኩ ቀጥሎ ቀጥሎ መጨረሻ ላይ ሲመጣ ሂድ ለምን አወቀው። ተመልከቱ፣ የመንፈስ መለየት ጸጋ ባይሰራበት ኖሮ ከምትናገረው ነገር አንጻር የክፉ መንፈስ ነው የሚሰራባት ማለት አትችሉም። ሁለተኛ ደጋግማም ስትመጣ ያስተናገዷት አብራቸውም ስትጓዝ የነበረችው እቺ ሴት እሷ የምታደርገው ነገር ከዲያብሎስ ነው ለማለት የምትችሉበት ምንም መንገድ ስለሌለ ነው። ግን መታወክ መጣ። Discern እንዲያደርጉ የሚረዳ ነገር መጣ። ያኔ ወዲያው ቆም አለና አወቀው፣ ተረዳው፣ መንፈስ እንደመራት ይቺ ሴት ጋር ያለ ነገር እንዳላወቀ ወዲያው መንፈሱን ገሰጸ፣ ወጣላት። አስም የገንዘብ ማግኛ ተስፋቸው ወጥቶ መሄዱን በተረዱ ጊዜ ጳውሎስና ሲላስን ይዘው እየጎተቱ ባለስልጣኖች ወዳሉበት ወደ ገበያ ቦታ አመጧቸው ይላል። ከዚህ በኋላ ነው ጳውሎስና ሲላስ ወደ እስር ቤት ውስጥ የገቡት። ለምን? ከተማው ላይ ያቺ ሴት የምትሰራው ነገር አለ። ከተማው ላይ ያለውን ስራ ለማፍረስ እንደመጡ እና ሐዋርያው ጳውሎስ መንፈስ ተረድቶ ይችን ሴት ተጠቅሞ በመልካም ቃል ስራቸውን ዲያብሎስ መንገድ ላይ ገብቶ ነበር። ግን የጌታ መንፈስ አወጣው። ጌታ የተባረከ ይሁን። ለዚህ spirit በሚኖርበት ጊዜ በቤተ ክርስቲያን ውስጥ የሚደረጉ ነገሮች፣ በእናንተ ሕይወት ውስጥ የሚናገሩ ሰዎች፣ መንገዳችሁ ላይ ቆመው መልካም የሚናገሩ የሚመስሉ ሰዎች የተናገሩበትን ነገር ማስተዋል ትችላላችሁ። አንዳንድ ጊዜ እውነቴን ነው፣ discerning spirit ያስፈልጋል። ሰዎች ስጦታ ሲሰጡ ቤተ ክርስቲያን ላይ ይመጡና ሰዎች ስጦታ ይሰጣሉ። እነዛን ሰዎች የምናውቃቸው ላይሆኑ ይችላሉ። አንዳንድ ጊዜ ስለኛ መልካም የሚያወሩ፣ መልካም ለማድረግ ፊት ፊት የሚቀድሙ፣ በተለያየ ነገር ላይ መድረክ እስክታወጧቸው ድረስ በተለያየ ነገር የሚሄዱ ሰዎች አሉ። ያውኳችሁ የሆነ ያ ነገር የሚያውኳችሁ ከሆነ ዞር በሉበት። የሚያውካችሁ ከሆነ በዚህ መገለጥ በኢየሱስ ስም እግዚአብሔር ይባርካችሁ። ይህንን ነገር መገላገል ያስፈልጋል።
አንዳንድ ጊዜ ቤተ ክርስቲያን በብዙ ነገር ተወጥራ ስራዎቿ ሲበላሽ እናውቃለን። ስራዎቿን የሚያበላሹት አንዳንድ ጊዜ የቅርብ ሰዎች ናቸው። እነዚያ የቅርብ ሰዎች አንዳንድ ጊዜ መልካም ሊያደርጉ ይችላሉ፣ ስጦታ ሊሰጡ ይችላሉ፣ የተለያዩ ነገሮችንም ለቤተ ክርስቲያን ሊያደርጉ ይችላሉ። Are they free? ይህንን የሚያደርጉት ከጌታ መንፈስ ጋር ካላቸው ህብረት አንጻር ነው። ምንድን ነው የሚያደርጉት? ንግግር ብቻ የምንሰማ፣ ሙገሳ ብቻ የምንሰማ፣ ስጦታ ብቻ የምንቀበል፣ ስለኛ አድምቀው ስለተናገሩ እነዛ ሰዎች ትክክል ናቸው ብለን ማሰብ የለብንም። እግዚአብሔር ይህንን መንፈስ ሊያዋርድ፣ ሃሌሉያ፣ በመንፈስ ቅዱስ አማካኝነት የመናፍስት መለየት የጸጋ ስጦታ አለና በእሱ እንድንጠቀም ያስፈልጋል። ጌታ የተባረከ ይሁን። ይህንን ስንመለከት ብዙ ማለት እንችላለን። በመንፈስ አማካኝነት ስላሉ ብዙ ነገሮች ብዙ ማለት እንችላለን። ምክንያቱም መጽሐፍ ቅዱሳችን ላይ መናፍስት የተገለጡበት ብዙ ነገርን ስለምናይ እዚያ ውስጥ ያንን ሁሉ ነገር ማስተዋል እንችላለን። ክብር ለእግዚአብሔር ይሁን። ስለዚህ የሚያውክና በሕይወታችን ላይ የእግዚአብሔር የሆነውን ነገር እየሰራ የሚመስለን ከክፉ ግን የሆነ ብዙ ነገር ሊኖር ይችላል። ለዚህ ነው የመገለጥ ስጦታ በመንፈስ ቅዱስ አማካኝነት አንደኛ የተሰጠው መናፍስትን መለየት ነው። ይህ ስጦታ ያስፈልገናል። ፈልጉ ነው የሚለው የእግዚአብሔር ቃል፣ ፈልጉ። ይህንን ስንፈልግ ቤተ ክርስቲያን በዚህ ጸጋ ስትሆን፣ ወንድሞቻችን እህቶቻችን በዚህ ጸጋ ሲሆኑልን፣ በቤተ ክርስቲያን ውስጥ የሚደረጉ ነገሮችን የዲያብሎስን መንጥሮ ለማውጣት መንገዳችን ላይ ያለውን አጋንንታዊ መለየት ይህ ጸጋ ይጠቅመናል። ይህን እንድትናፍቁ እንድትጸልዩ በጌታ ፍቅር አበረታታችኋለሁ። እዚህ ጋር ይህንን መልእክት ጨርሳለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። ዩቲዩብ ላይ እንዲሁም ፌስቡክ ላይ ይህንን True Tabernacle በሚለው ቤተ ክርስቲያናችን ስም ታገኙታላችሁ። ሻሎም፣ መልካም ጊዜ ይሁንላችሁ። አሜን።